ለምንድን ነው ሰው የሚሳደበው? ዝም ብሎ ከመሬት ተነስቶ ሰው ለምን ይሳደባል? ይሄ እኮ የተሳዳቢውን ማንነት ነው የሚገልጸው እንጂ የኔን ማንነት አይደለም። ምንም አላደረግኩም። አሁን ፌስቡክ ምንድን ነው የራሴ ቲክቶክ ላይ ገብቼ ለማስተካከል እየሞከርኩ ነው። ስለ ኦርቶዶክስ ዘለፋ አልጀመርኩም፣ ወይም ደግሞ ኦርቶዶክሳውያን ብዬ offensive የሆነ ነገር አልተናገርኩም። እና ዝም ብሎ ከመሬት እየተነሱ መሳደብ ዝም ብሎ ይሄ ብዙ አይነት ችግር እንዳለ ነው የሚያሳየው። እና በየትኛውም እምነት ውስጥ ሆኖ እሱ እምነትን አይወክልም፣ ሰውነትን ራስን ነው የሚወክለው። ነውር ነው። ሁላችሁ መቅለል ነው ይሄ። ከመሬት እየተነሱ ራስን ማቅለል ጥሩ አይደለም። ያ ስድብ ደግሞ የዲያብሎስ ነው፣ እውነት ነው። ከስር ስድብ የዲያብሎስ ነው ይላል። ትክክል። የሚሳደብበት አፍ ተሰጠው ይላል መጽሐፍ ቅዱስ ላይ ራሱ። እና የዲያብሎስ አሸንዳዎች አትሆኑ። እሱ ነው የሚፈበርከው፣ ከእሱ ነው እየተፈለፈለ የሚወጣው ስድብና ሰነፎች ደግሞ እየተቀበሉ የእሱን ያስተናግዳሉ። ለምን አያስተውሉም? ከማን ነው ይሄ ነገር? ስድብ ምንድን ነው? ምንድን ነው ህይወቴ ላይ የሚያመጣው ነገር? ውጤቱ ምንድን ነው ለማለት ለማሰብ ይደክማቸዋል። ማሰብ ስለሚደክማቸው ዝም ብለው እንደወረደ ሀሳብ ሲመጣ የስንፍና ሀሳብ ይቀበላሉ፣ ያስተናግዳሉ። ከዛ ህይወታቸው ይቀጭጫል፣ እርግማን ውስጥ ይገባሉ፣ ይንከራተታሉ፣ ይሰቃያሉ። በብዙ ነገር መከራ ይደርስባቸዋል። ግን ለምን መከራው እንደደረሰባቸው እንኳን ሳያውቁት ዝም ብለው እንዲሁ እግዚአብሔርን እያማረሩ ይኖራሉ። በገዛ መላሳቸው መጠመዳቸውን አያስተውሉም። እና አንዳንዴ ችግር ሲገጥማችሁ እስቲ ምን አይነት ሰው ነኝ ብላችሁ ማሰብ ጥሩ ነው። መጥፎ ነው በጣም፣ የራስን ህይወት ነው ትብታብ ውስጥ የሚከተው እንደዚህ ዝም ብሎ በጥላቻ እና በስድብ መመላለስ። ለእናንተ ነው የምነግራችሁ፣ ይሄንን ለእኔ ብዬ አይደለም። ስደቡኝ፣ እንደፈለጋችሁ ስደቡኝ። እኔ ጠብ የሚል ነገር የሚቀንስ የሚጨምር ክብር የለኝም። እኔ already ከብሬያለሁ፣ በአብ ቀኝ ያለሁት የእግዚአብሔር ልዕልት ነኝ። እኔ ከዛ position ኤ ላይ ማንም ሰው አያወርደኝም። ማንም ደስ ብሎት የሰጠኝ፣ ማንም ስለወደደኝ አልሸለመኝም። ማንም ስለጠላኝ አያወርደኝም። ጌታ ኢየሱስ ክርስቶስ በደሙ በመስቀል ላይ በሰራው ስራ አክብሮኛል ለዘላለም፣ በዘላለማዊ ክብር ለዛውም ብሎ ተራ በሆነው በምድራዊ ክብር አይደለም። እና እዚህ ጋር ስለተሳደባችሁ ምንም የሚመጣ ነገር የለም። ማርያም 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 ይላል ደግሞ። እሰይ እሰይ እሰይ፣ ማርያምዬን በጣም ነው የምወዳት። ማርያም ማርያም እንላለን። እኔም እላለሁ ማርያምዬ ማርያምዬ ጌታዬ እናት። ደስ ነው የሚለኝ ስሟን ስሰማው። ጥሯት እስቲ ማርያም ማርያም በሉ። ፕሮቴስታንቶች ሁሉ ከስር ከስር ማርያም ማርያም በሉልኝ። በጣም ነው የምንወዳት። ማርያምን የሚጠላ ሰው የለም። በነገራችን ላይ እንዲሁ ዝም ብሎ ሰይጣን የሚፈበርከው ውሸት ነው እንጂ ማንም አይጠላትም ማርያም።
የመረጣትን የወደዳትን።
አዎ ያው ሰማችሁ። እዚህ ጋር እናቴ ናት ሰምታ፣ እሱ የመረጣትን የወደዳትን ማን ይጠላል? እውነት ነው፣ ማንም አይጠላትም። ማርያምዬን ማንም ሊጠላ አይችልም። I love her so much። በጣም ነው የምወዳት፣ በጣም ነው ማከብራት። የኔ እመቤት፣ የኔ ገነት፣ እንዴት እንደምወዳት በእውነት። እኔ እኮ አቆላምጣታለሁ በእውነት ሳነብ ሁሉ እሷን ባህሪዋ ድንቅ ናት። እሷ ደግሞ ተሳዳቢ አይደለችም። ማርያም በጣም ጨዋ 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 የጨዋ ሴት ልክ ማርያም ናት። ማርያምን የምትወዱ ሰዎች ሰው አትሳደቡ፣ ከእሷ ተማሩ። በጣም የተረጋጋች ሴት ናት። በጣም አስተዋይ ናት። የፍቅር ሴት ናት። የዋህ ናት ማርያም በጣም ቅን ናት። ለዚህ እኮ ነው ጌታ የመረጣት፣ ቅን ሴት ስለሆነች፣ የጌታ ባሪያ እንደ ቃል ይሁንልኝ የምትል፣ የእግዚአብሔርን ቃል የምትታዘዝ፣ ፈሪሃ እግዚአብሔር ያላት፣ በጣም ድንቅ የሆነች ገራገር የሆነች ሴት፣ ልቧ ንጹሕ የሆነች ሴት፣ ክፋት የሌለባት፣ ተንኮል የሌለባት፣ ሰው ማትንቅ፣ ትዕቢት የሌለባት፣ ማትሳደብ፣ ጸጋን የተሞላች፣ በባህሪዋ የተገራች፣ ራሷን ለእግዚአብሔር ያስገዛች ሴት። ማርያምን እየጠሩ መሳደብ፣ ማርያምን እየጠሩ ሰው መጥላት፣ ማርያምን እየጠሩ መታበይ፣ ማርያምን ወዳለው እያሉ ሰውን ማንቋሸሽ አብሮ አይሄድም። እውነተኛ የማርያም ወዳጆች ከሆናችሁ እሷን ምሰሉ። እንደሷ ትሁቶች ሁኑ። እንደሷ የተረጋጋችሁ፣ እንደሷ የፍቅር ሰዎች ሁኑ። እንደሷ የዋህ ሁኑ። ገራገር ሴት ናት ማርያም።
በጣም ደስ ይላል። ማለት ከምታረጊው ነገርስ በጣም ጥሩ ነገር ነው። Like ለማቀራረብ፣ ክርስትናን ለማቀራረብ የምታደርጊው ጥረት በተለይ በኦርቶዶክስና በፕሮቴስታንቱ መሀል ያለውን ነገር ክፍተት ተሸፍኖ ወደ ፍቅር ወደ ትብብር ለማምጣት የምትጥሪውን ነገር በጣም አደንቀዋለሁ። ቀላል ነገር አይደለም። ከሚወርድብሽ ውርጅብኝም ቀላል አይደለም በዛን ያህል። ምክንያቱም ሁልጊዜ ለእውነት ስትቆም ቀላል ነገር አይደለም፣ መስዋዕትነት ያስከፍላል። እውነት ማለት ኢየሱስ ነው አይደል? እውነት እኔ ነኝ ብሎናል። እውነት፣ ሕይወት፣ መንገድ። So ኢየሱስ እውነት በመሆኑ ምን ደረሰበት አይተናል አይደለ? ብዙ ስድቦች ብቻ ሳይሆን ብዙ መከራም ደርሶበት ለእኛ ሲል ታግሶ እንዳለፈ አይተናል። እኛንም በተግባር ያስተማረን እሱን ነውና አሁን አንዳንዴ ስድብ ምናምን ሲመጣ ሞራልሽ እንዳይነካ ያው ኢየሱስን ማሰብ ነው። ልክ ጊዜ እንደዚህ አይነት ነገሮች ሲመጡ ክርስቶስን ማየት ነው እና እንዴት አለፋቸው እሱ እና ጌታን ያህል እንኳን ዲያብሎስ ለማለት ያላፈረ የሰው ልጅ የራሱን ወንድም የሰው ልጅ ምን ሊለው እንደሚችል የታወቀ ነው። ምክንያቱም ጌታም እንደዛ ብሏል። እና ምን ልልሽ ፈልጌ ነው፣ በአጠቃላይ ቀላል አይደለም የምታደርጊው ጥረት እውነት ነውና ዋጋ ያስከፍልሻል። ቀላል አይደለም። ይሄን ለዚህ መዘጋጀት እንደውም አለብሽ እና ጠንካራ ነው መሆን ያለብሽ። እኔ የኦርቶዶክስ ተከታይ ነኝ፣ actually የኦርቶዶክስ እምነት ተከታይ ነኝ። ግን በዚህ አጋጣሚ አንድ ነገር ማለት የምፈልገው ነገር ምንድን ነው፣ ወንድማችን ቅድም ምን ሲል ነበር? ተሳዳቢዎቹን ኦርቶዶክሶች ናቸው አውቃቸዋለሁ አለና ትንሽ ቅር አሰኝቶኛል። ምክንያቱም ልክ data ያለው ይመስላል፣ ልክ ስታቲስቲክስ ያጠና ነው የሚመስለው። ታች ሆኖ comment የሚሰጡት ሰዎች በሙሉ ሊያውቃቸው እንደማይችል የታወቀ ነገር ነው፣ ግልጽ ነው። እነዚህ comment የሚሰጡትን ወደ 100፣ 300፣ 240 ሰው አለና 240 ሰው አውቃቸዋለሁ ሊል አይችልም፣ የማይመስል ነገር ነው። ግን በድፍረት ማለት ነው 100% ነው ያለው። 100% አውቃቸዋለሁ ኦርቶዶክሶች ናቸው እነዚህ ተሳዳቢዎች ሲል ጥሩ አይደለም። ይሄ ፍረጃ መቆም አለበት። እንደዚህ አንዴ
ስለሚያውቅ ነው።
ኦ ታውቃቸዋለህ እነዚህ 250 ምናምን ሰዎች?
ሳይሆን ብዙዎቹን አውቃለሁ።
በኢየሱስ ኧረ ተው በክርስቶስ ስም።
አውቃለሁ።
እሺ በጣም ጎበዝ ነህ ማለት ነው። እሺ አይ ደህና ደህና ካወካቸው ለምን አወካቸው አይደለም፣ ግን ህዝብ ይፈርዳል። የእውነትን ነው የምታወራው አይደለም፣ ህዝብ ይፈርዳል። እንግዲህ እዚህ guest ላይ እዚህ ቲክቶክ ላይ ያሉትን ሰዎች በሙሉ
አሁን ኦርቶዶክስ ናቸው ፕሮቴስታንት ናቸው የሚለው አይደለም። ስድብ ማንኛውም ሰው ቢናገረው ኃጢአት ነው፣ wrong እንደሆነ እኔ ደግሞ ኦርቶዶክሳውያን ብቻ ናቸው የሚል ሀሳብም እንደዛም የለኝም።
ትክክል።
ማንኛውም ሰው ሊሳደብ ፕሮቴስታንትም ሆነው የሚሳደቡ አሉ። ግን ያው አውቃለሁ በፕሮቴስታንት እምነት በጣም በጣም የተጠላና የተወገዘ ነገር እንደሆነ አውቃለሁ። ግን ደግሞ ያን ገና በእግዚአብሔር ቃል ያላደጉ እኮ ሰዎች አሉ። ኦርቶዶክሳውያንም ሆነው በጣም ራሳቸውን የሚገዙ እጅግ በጣም ጨዋ ሰዎች፣ በጣም እግዚአብሔርን የሚፈሩ ሰዎች አሉ። በእግዚአብሔር ቃል ደግሞ ያላደጉ ሰዎች፣ ያልበሰሉ ሰዎች ገና ናቸው። በጣም ስጋቸውን ራሳቸውን ያልገዙ፣ አንዳንዱ ደግሞ ዝም ብሎ በሃይማኖቱ ይጠራል እንጂ ቤተክርስቲያን አይሄድም፣ የእግዚአብሔርን ቃል አይሰማም። ኦርቶዶክስን ወክሎ ቤተክርስቲያን ሄዶ የማያውቅ አለ። ፕሮቴስታንት እየተባለ ምንም አይነት ከእግዚአብሔር ቃል ጋርም ከቅዱሳን ጋርም ህብረት የሌለው ሰው ስላለ understand እናደርጋለን። እኔ እንደዛ በስድብ እንዲህ የሚሰማኝ እንደዚህ ልበስስ ሰው አይደለሁም። በቀላሉ እንደዚህ የምጎዳ አይነት ሰው አይደለሁም ጨርሶ። ለዛውም ይሄ የ social media ስድብ ደግሞ እንደምንም ገለባ ነው ለእኔ፣ በፍጹም እንደ ቁም ነገር አላየውም፣ አላነብም። ምንም ሀሳብ አይግባህ እንደዛ ይሰማታል ብለህ በፍጹም። እንደውም እኔ ማዝነው አንዳንዴ እኔን የሚከተሉኝ የሚወዱኝ ሰዎች እነዚህ ስድቦችን አይተው እነሱ ያዝናሉ፣ እነሱ ይጎዳሉ ከኔ በላይ፣ እና እነሱ ሲጎዱ ነው ማዝነው። ለምን ያዝናሉ፣ ለምን ከቁም ነገር ይቆጥሩታል ብዬ ነው የምናደደው እንደውም እንጂ ለእኔ እንኳን ምንም ማለት አይደለም። ደግሞም እኔ መንፈሳዊ ስራ እየሰራ እግዚአብሔር የሚወደውን ነገር እያደረግኩኝ መሰደብ ለእኔ ክብሬ ነው። መጠላት መገፋት ለእኔ ክብሬ ነው። በእግዚአብሔር ዘንድ ዋጋ አለኝ። በተለይ ደግሞ በቅንነት ሰዎች ጋር ወንጌል የክርስቶስ ፍቅር እንዲገባቸው ብለህ በምታደርገው ነገር ማንኛውም አይነት ነገር ቢደርስብህ ከእግዚአብሔር ዘንድ ዋጋ አለን። በምድር እንኳን ባይሆን በሰማይ ዋጋችን ታላቅ ነው እና በፍጹም እኔ አይሰማኝም እንደዛ። ሐዋርያቱ በዘይት የተቀቀሉ ነው ጌታን ያገለገሉት እና እኛ ደግሞ ተሰደበን ብለን የሚከፋን ከሆነ ከባድ ነው።
ጥሩ ነው። አዎ እውነትሽ ነው። ግን እኔ አሁን ዋናው even የመጣሁበትም ዓላማ ቸርነት ወንድማችን ያቀረበውን ክስ እንዲመልሰው እንዲያስብበት ነው። ምክንያቱም ኦርቶዶክሶች ናቸው ተሳዳቢዎች፣ ኦርቶዶክስ ናቸው እንደዚህ ብሎ ፍረጃ ጥሩ አይደለም። ይሄ judgment በባዶ ሜዳ ተነስቶ judge ማድረግ እንደዚህ ጥሩ አይደለም። ማን እንደሆነ አታውቃቸውም በእርግጥ በትክክል። ስለዚህ አንዳንዴ ምንድን ነው በቃ ፕሮቴስታንቲዝም ፕሮቴስታንት ሆነህስ አትሳደብም የሚል ድምዳሜ፣ ኦርቶዶክስ ከሆንክ ደግሞ ትሳደባለህ የሚል ድምዳሜ ስህተት ነው። የሰው ልጅ እኮ በጌታ ቢድንም ውስጡ ያለው የአዳማዊ ማንነቱ የማይለቀው ብዙ ሰው አለ። ብዙ ብዙ ሰው አለ። Even ከፕሮቴስታንቱም even ወጥተው boldly ወጥተው እናስተምራለን ወንጌል የሚሉ ሰዎች በየቲክቶኩ እናያቸዋለን ምን አይነት ተሳዳቢዎች እንደሆኑ ማለት ነው። ስለዚህ እነሱ አይወክሉትም ፕሮቴስታንቱን of course። ግን በግልጽ እያየን ያለ ነው። እዚህ አጠገባችን ያሉት ጓደኞቻችን፣ ቤተሰቦቻችን ፕሮቴስታንቶችማ በአካል የምናየው ነገር ነው ያለው ምን አይነት life እንዳላቸው። So እንደዛ አይነት ፍረጃ ጥሩ አይደለም። እኛ በተግባር የምናየው አለ። እኛ አሁን ፕሮቴስታንቶች እንደዚህ ናቸው ልል ፈልጌ ሳይሆን እነሱን ንጹህ አድርጎ ፕሮቴስታንቱን ንጹህ አድርጎ በቃ ኦርቶዶክሶችን በቃ ሁሌ የኃጢአት የስድብ የምናምን የሱስ የምናምን ነገር በቃ ለኦርቶዶክሶች መስጠት blindly ማለት ነው።
አይ እንደዛ እንኳን እንደሱ እንኳን አይ እሱ ትክክል አይደለም።
ይሄ ስህተት ነው፣ ትልቅ ስህተት ነው።
ከሁሉም ቤተ እምነት ውስጥ ደካማ ሰዎች አሉ። ደግሞ ጨዋ ሰዎች፣ ብርቱ የሆኑ ሰዎች ደግሞ እግዚአብሔርን የሚፈሩ ሰዎች ሁሉም ጋር አለ። ወንድሜም ለምን እንደዛ እንዳለ ይገባኛል። ቸርነት ለምን እንደዛ እንደሚል ይገባኛል። ግን ያው ደግሞ መጠንቀቅ ያስፈልጋል እንዲህ አይነት ነገሮችን በመናገሩ የበለጠ ችግር እንኳን ቢኖር የበለጠ ጥላቻን ነው እንጂ ሰው እንደዚህ ስትለው እንትን የሚለው አይመልሰውም። ሰውን ያው በፍቅር ነው የሚሸነፈው። ሰውን የምናሸንፈው በፍቅር ነው እና ሁልጊዜ የፍቅርን ነገር መዝራት አለብን።
Okay ፌዝ፣ በጣም sorry። እኔ ያልኩት ያው የሚጽፉትን ያው ስለማወቅ ነው። አሁን ተከተል የሚባል ልጅ ሁሉ ያው እዚህ ጋር ያየሁት ሁሉ እነሱ ናቸው። እነሱ መሆኑን ስለማያውቅ ነው እውነት ለመናገር ያው። ስለዚህ ያው ልቤ እንትን ከሆነ በጣም sorry። ያው እኔ ሁላችሁንም አላልኩም፣ ግን እዚህ የጻፉት ሁሉ እነሱ ናቸው።
አሁን ምንድነው ቸርነት ወንድሜ No, የጻፉት ሁሉ ሳይሆን አሁን የጠቀስከው ለምሳሌ ተከተል ያልከውን አውቀዋለሁ አልክ፣ ልታውቀው ትችላለህ። Of course አንድ ሁለት ሰው ሶስት ሰው አራት ሰው እንደዛ ልታውቃቸው ትችላለህ በ account ኣቸው። ሁሉም የጻፈው ወይ ደግሞ እዚህ ያለው ተሳዳቢ ኦርቶዶክስ ነው ማለት ግን ስህተት ነው።
እነሱን እኮ ነው ያልኩት። ታዲያ የጻፉት እኮ እነሱ ናቸው። ያው ከዚህ በፊትም ስለሚያውቅ ነው። ለዛ ነው ያልኩት። ያው ስለ ቅንነቴ በጣም ያው ይቅርታ።
ጥሩ። አዎ እኔም እንደዛ ፈልጌ ነው። አንዳንዴ ከስሜታዊ እንሆንና ብዙ የሚያመልጠን ቃላቶች አሉ። ይቅርታ ያልከውም ጥሩ ነገር ነው፣ እውነት ነው። እኔም እሱን ፈልጌ ነው የገባሁት እንድታርመው ነው ማለት ስህተት ነው። ተሳዳቢዎቹን specifically ለይተን አውጥተን እንትና ተከተል፣ አሁን እንዳልከው ማለት ነው ተከተል ተሳዳቢ ነው አውቀዋለሁ፣ የዚህ እምነት ተከታይ ነው ብትልም ችግር የለም፣ specifically ጠርተኸዋል። ግን በጠቅላላ ፍረጃ ግን ኦርቶዶክሶች የሚለው ነገር ግን እንደዚሁም ደግሞ ፕሮቴስታንቶች እንደዚህ ናቸው የሚባል ነገርም መቅረት አለበት ልል ፈልጌ ነው።
ሰላም ለእናንተ ይሁን እህት ወንድሞቼ። ሶፊዬ እንዴት ነሽ? የኔ ውድ እህት
ሰላም እንዴት ነሽ? ሰላም ነሽ?
አለሁልሽ። ደህና ነኝ። በመዝሙሮችሽ በጣም እባረካለሁ። ከድሮ ጀምሮ በጣም መወዳቸው መዝሙሮች አሉ። በጣም የተባረክሽ እህት ነሽ። ተባረኪልኝ የኔ ቆንጆ። በጣም ተጠቅሜያለሁ በመዝሙርሽ።
አሜን።
ጌታ ዘመንሽን በቤቱ ይጨርስልሽ፣ ለምልመሽ ቅሪ።
ተባረክ። አሜን አሜን አሜን።
ስድብ ምናምን እኛም ቤትም እዛም በሽ ነው። ሰው እንደ አይምሮ ነው እንጂ እንደ ሃይማኖት አይደለም። ብዙ ጨዋ ኦርቶዶክስ አለ፣ በጣም ብዙ ጨዋ ፕሮቴስታንት አለ።
እውነት ነው።
እንደዛው ደግሞ ተሳዳቢ፣ በቃ ሁሉም ቤት ነው፣ ሁሉም ቤት ነው ያለው። ይሄ ምንም እያየን ያለ ነገር ነው እና በእምነት እንትን አይባልም። እምነቱ አይደለም ሰው የአእምሮውን የልቡን ነው የሚያወጣውና
አዎ
እኛ በኦርቶዶክስ ቤት ነው ያደግነው። እህት ቤተሰቦቻችን ሁሉ ኦርቶዶክስ ናቸው። ቤት ምንም በዛ አይደለም እና ተባረኪልኝ የኔ ቆንጆ፣ ሁላችሁም ተባረኩ። እግዚአብሔር ይባርካችሁ። በጣም ነው የምወድሽ ሶፊዬ፣ እግዚአብሔር ይባርክሽ፣ ዘመንሽ ይባረክ።
አሜን አሜን።
ስላስገባሽኝ አመሰግናለሁ።
እሺ እናቴ ተባረኪ አንቺ። እሺ።
ሰላም ለእናንተ ይሁን ቤተሰብ፣ ሁላችሁንም ሰላም ብያችኋለሁ። እኔ እንኳን እገባለሁ ብዬ አልጠበኩም ነበር። ሶፊ በጣም ነው ማከብርሽ፣ በጣም ነው የምወድሽ። የምር ቁጥር 1 አልበምሽን still ነው ሰማዋለሁ። እየጻፍኩ ነበር comment ላይ፣ specially በጨለማ ያለው ነፍስ የተንከራታ የሚለው መዝሙር በቃ powerful ነው። ነፍስን የሚያሳርፍ መዝሙር ነው። ያገኘነውን መዳን ሁሉ ጊዜ እያሰብን በደስታ እንድንኖር የሚያደርግ መዝሙር ነው እና ምንም ነገር happen ቢያደርግ እኔ ያ መዝሙር በቃ still ነው ነፍሴን ነው የሚያረካት እና በጣም አመሰግናለሁ። በጣም ወድሻለሁ እና ተባረኩላችሁም። Thank you።
እሺ እግዚአብሔር ይባርክህ። እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። ተባረኩ። እሺ ቀጣይ መናገር የሚፈልግ አለ? አንድ ኦርቶዶክሳዊት እህት አሜን፣ I think አሜን 22 ይሰማል?
እሺ አመሰግናለሁ ሶፊ። ጥያቄ ልጠይቅሽ፣ ወንድ ነኝ።
ወንድ ነህ?
ጥያቄ ልጠይቅሽ ነበረ አደዋወሌ። ባለፈው አንድ ልጅ ያው ክርስትና እንኳን አይባልም ግን በህፃናት ጥምቀት ላይ ልጅ የ godmother ሆነሽ አይቼሽ ነበረ እና የልጅነት ጥምቀት ትቀበያለሽ?
በፕሮቴስታንት ቤተ እምነት ውስጥ መካነ ኢየሱስ የሚባለው ቤተክርስቲያን በጥምቀት በህፃናት ጥምቀት ይቀበላሉ። እናም እኔ እዛ ላይ ተጋብዤ ነው። አንድ የኔ የስራ አስኪያጅ እኔ በእኔ ስር የሚሰራ ልጅ የኔ ማኔጀር መካነ ኢየሱስ ነው አባልነቱ እና እሱ ልጅ አለችው፣ ልጅ ወለደና የእሱን ልጅ ሲያጠምቁ እንድገኝና ህፃኗን እንዲይዛት፣ በእነሱ ስርዓት ሌላ ሰው ነው የሚይዘው ህፃናቱ ሲጠመቁ፣ ወላጆች አይደሉም። እና በእነሱ በቤተክርስቲያናቸው ስርዓት መሰረት invite ተደርጌ ሄጄ እናትና አባትዬ በጣም ስለሚወዱኝ እነሱ እንግዲህ እኔ እንዲይዝላቸው ፈልገው ጠሩኝ። ደስ አለኝ። ሄጄ ያንን ስርዓት ተካፍዬ መጣሁ። እና እኔ በነገራችን ላይ አሁን እንደዚህ የህፃናት ጥምቀት ሰው ካደገ በኋላ ነው መጠመቅ ያለበት የሚለው መጽሐፍ ቅዱስ ላይ ሰው በጌታ በኢየሱስ ክርስቶስ አምኖ በልቡ አምኖ በአፉ መስክሮ ይድናል ነው የሚለው እና የመዳን መሰረት ያለችው እዛች ላይ ነው፣ በኢየሱስ ክርስቶስ ማመን ላይ ነው ያለው። እና እነዚህ ስርዓቶች የተወሰነው የፕሮቴስታንት ቤተክርስቲያን ይቀበለዋል፣ የተወሰነው ደግሞ ካደገ በኋላ ነው ሰው መጠመቅ ያለበት የሚለውን ይቀበላል። ግን ሁሉም በስላሴ አማኞች ናቸው፣ በወንጌል አማኞች ናቸው፣ በጌታ በኢየሱስ ክርስቶስ አዳኝነት አማኞች ናቸው። ሁሉም ፕሮቴስታንት በዚህ ይስማማል። ለምሳሌ በኦርቶዶክስ የኢትዮጵያ ኦርቶዶክስ ማርያም ቅድስት ማርያም ከልጅነቷ ጀምሮ ምንም ኃጢአት እንደሌለባት እና ተቀድሳ እንደተወለደች ነው የምታምነው የኢትዮጵያ ኦርቶዶክስ። በግሪክ እና በተለያየ ሀገር ያሉ ኦርቶዶክሶች ደግሞ መንፈስ ቅዱስ እንደቀደሳት እንጂ እሷም እንደ ማንኛውም ሰው ኃጢአት እንደነበረባት ነው የሚያምኑት። ከኢትዮጵያ ውጭ ያሉ ኦርቶዶክሶች ደግሞ ልክ እንደዚህ የተለያዩ የምንለያይባቸው አንድ የምንሆንባቸው ነገር መሰረታዊ ነገር እንዳለ ሁሉ አንዳንድ የምንለያይባቸው ነገሮች በፕሮቴስታንቱም ይኖራሉ። ያ ማለት የተለያየ እምነት ነው ወይም በጣም የተዘበራረቀና የተምታታ ነገር ነው ማለት አይደለም። ሁሉም በወንጌል አማኝ ነው። ሁሉም በክርስቶስ አማኝ፣ የክርስቶስ ተከታይ፣ ዳግም ልደትን ያገኘ የእግዚአብሔር ልጅ ነው። አንዳንድ ነገሮች ላይ ግን የተለያየ understanding ሊኖር ይችላል። መጽሐፍ ቅዱስ ቃሉን በተለያየ መንገድ understand ሊደረግ ይችላል። ግን መሰረታዊ የሆነው ነገር ላይ ግን አይደለም። ለምሳሌ የጌታችን የኢየሱስ ክርስቶስን አዳኝነት አጠራጣሪ የሆነ አስተምሮ ካስተማረ አንድ ቤተ እምነት እሱ በዚህ ቤተ እምነት ሊጠቃለል አይችልም። ክህደት ነው፣ completely ክህደት ነው። እሱ ክርስቲያን ነው ሊባል አይችልም። አማኝ ነው ሊባል አይችልም። መሰረታዊ የሆነው ነገር ላይ፣ የደህንነት ዋና መሰረት የሆነው ነገር ላይ ግን ከተስማማ ሌሎች ነገሮች ላይ ላትስማማ ትችላለህ። አሁን ለምሳሌ እኔ በኦርቶዶክስ ማርያም ልጆች እንደሌሏት፣ ጌታ ኢየሱስ ክርስቶስን ብቻ እንደወለደች፣ በድንግልናዋ እንደቀረች ነው ያለው አስተምህሮ አይደል? በፕሮቴስታንት ደግሞ ከጌታችን ከኢየሱስ ክርስቶስ በኋላ ልጆች እንደወለደች ነው ያለው አስተምህሮ። አሁን በዚህ በጣም ብዙ ሰዎች ሲከራከሩ ሲጋጩ አያለው። ብዙ ምንም አይደለም። ሰዎች ያላቸውን understanding ቢነጋገሩ ምንም አይደለም። ይሄ ግን ለጠብና ለስድድብ ወይም ደግሞ በጣም ለመጠላላት የሚያደርስ case ነው ብዬ ግን አላምንም። ዋናው ነገር ማርያም አምላክ አለመሆኗን እዛ ጋር ከተስማማን፣ ሰው መሆኗን ከተስማማን፣ የተመረጠች የተባረከች ብጽዕት መሆኗን ከተስማማን፣ ግን የወለደችው ደግሞ መድኃኒታችን እንደሆነ፣ አዳኛችን፣ ብቸኛው አዳኛችን እንደሆነ ከተስማማን፣ ከዛ በኋላ ወልዳለች ወይስ አልወለደችም በሚለው እኔ ከሰው ጋር አልጣላም። በዚህ እንደፈለገ ሰው ቢያምንም፣ ምክንያቱም ይሄ የዘላለም ሕይወት መግቢያውም መውጫውም አይደለም። ከዛ በኋላ ወልዳለች የሚለው ከሕይወት መዝገብ አያሰርዝም። አልወለደች የሚለውም ከሕይወት መዝገብ አያሰርዝም። ምንም ለእኔ አሁን ይሄ ትልቅ issue አይደለም። እኔ issue አድርጌ የምነጋገረው፣ በጣም ሰውን ልሞግት የምችለው ከኢየሱስ ክርስቶስ ተጨማሪ ሌላ አዳኝ አለ ካልከኝ ያን ጊዜ ከኔ ጋራ completely እንለያያለን ማለት ነው። ማለት በቃ ያኔ ከሰው ጋር መከራከር እችላለሁ። Serious ነገር ስለሆነ፣ ወሳኝ ነገር ስለሆነ፣ ከጌታ ከኢየሱስ ክርስቶስ ውጪ ተጨማሪ አዳኝ አለ ካላችሁ እሱ በጣም ስህተት ነው። Completely ስህተት ነው፣ መታረም ያለበት። ምክንያቱም የህይወት መንገድ የዘላለም ህይወት መንገድ ነው። ስህተት ብቻ ሳይሆን አደገኛ ስህተትም ጭምር ነው። ምክንያቱም ብቸኛ መንገዱ እሱ ነው። እኔ ነኝ ያለው፣ እውነት ህይወት መንገድ እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሏል። አሁን ይቺ ነገር አንደራደርባትም። Lightly ም አናየውም። ይሄንን ቀለል አድርገን የምናየው ጉዳይ አይደለም። ግን አንዳንድ ነገሮች ላይ ምንም ባንስማማ ምንም ችግር ያልሆኑ ነገሮች አሉ። እንዳልኳችሁ አሁን ማርያም ወልዳ ነበር አልወለደችም የሚለው እኔ ከሰዎች ጋር በዚህ ጉዳይ ብስማማም ባልስማማም እንትን አይደለም፣ ለእኔ issue አይደለም። ዋናው ነገር ቅድስት ማርያም አልወለደችም የሚለው አስተሳሰብ እሷን አምላክ ለማድረግ ከመነጨ፣ ከዛ ፍላጎት ወደ አምላክነት ለማጠጋጋት ከሆነ ያን ጊዜ ችግር አለብኝ። አልወለደችም፣ ምንም አልተነካካችም፣ ምንም ኃጢአት የለባትም። ስለዚህ እሷ ሰው አልነበረችም፣ ከአምላክ ቀጥላ ያለች እንደ ሁለተኛ አዳኝ አይነት አስተምህሮ ሰው ላይ የመጫር ነገር ካለው እሱን እቃወማለሁ። ምክንያቱም ቅድስት ማርያም ብጽዕት ናት፣ እውነት ነው፣ የተመረጠች ናት፣ የተባረከች ናት፣ እጅግ በጣም በጣም ድንቅ ናት፣ በቃ ብሩክ ናት። ነገር ግን በጣም ስለምንወዳትና ኢየሱስን ስለወለደች መጽሐፍ ቅዱስ ከሚለው አልፈን ደግሞ የራሳችንን ደግሞ ከጨመርን ኃጢአት ነው እሱ። መጽሐፍ ቅዱስ ላይ ምንም ነገር መጨመር ኃጢአት ነው፣ መቀነስም ኃጢአት ነው። የፈለገ ሰውን ብንወደው ከሆነው በላይ ነው ማለት ኃጢአት ነው። የእግዚአብሔርን ክብር ልንጋፋ ነው ማለት ነው። ስለዚህ ጥንቃቄ የሚያስፈልገው እሱ እሱ ነው። እና አሁንም ምንድነው point ኡ? ያው ጥምቀትን በተመለከተ ነው። ለእኔ በጣም issue ትልቅ issue ሆኖብኝ አያውቅም እንዲህ አይነቱ ነገር ልላችሁ ነው።